በአባቶቻችን ክህነት ጋር በተገናኘ ሊቀ ሊቃውንት ስሙር አላምረው።
እነዚህ አባቶች ስተው በተናገሩት፣ የክርስቶስን መስቀል ይዘው የእንጦንስን ቆብ አድርገው ስተው በሚናገሩት
መጋቢ ሐዲስ ኢንጂነር ነቃ ጥበብ ያስተላለፉት መልእክት።
አያችሁ፣ ጾም ማለት እግዚአብሔርን በፍጹም ኃይል መውደድ ማለት ከኃይል መሰዋት ነው።
እውነቱን ስሙም በፕሮቴስታንቱ ቤት የሌለው ድርጊት።
እንደ ጴንጤ አገልጋይ በዝሙት ውስጥ የሚመላለስ ሰው የለም።
ስለ ጾም እንዲህ ተናግሮ ነበረ። እኛ ግን የምንጾመው በግልጥ ነው።
ጾምን የስጋ ረሃብ ነው። እስቲ ጾም በሉ።
በሪያሱስነት።
በሪያሱስ የሚባል ከነገስታት ተጠግቶ የሚጠነቁል ጠንቋይ ነው።
የሊቀ ሊቃውንት ስምዐኮነ መልአክ የአብነት ትምህርት ቤት ሕይወት።
ማለት ምናኔ እኮ ነው። በነገራችን ላይ ሳያውቀው የመነነ ይሉ ነበር የኔታ።
ፌዘኛ አላጋጭ አትሁን፣ ትረገማል።
ፈጽመን ከህይወታችን ማስወገድ ያለብን ደግሞ ፌዝን ነው።
የተወደዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ የቀደመ ትብብራችሁን አጋርነታችሁን በማሳየት እንድትጀምሩ በፍጹም ትህትና ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። እንግዲህ መረጃውን like አድርጎ share አድርጎ በቀጥታ ወደ ጥንቅራችን እናመራለን። ፌዘኛ አላጋጭ ሰው አትሁን።
ያለብን ፈጽመን ከህይወታችን ማስወገድ ያለብን ደግሞ ፌዝን ነው። ፌዘኛ በመጽሐፍ ቅዱስ በጣም አስገራሚ ትምህርቶች ናቸው የተሰጡት። በተለይ ጠቢቡ ሰለሞን ፌዘኝነትን ይረግመዋል፣ ይረገማል። ፌዘኛ የተረገመ ነው ይላል። ለፌዘኛ ቁም ነገር አታውራ፣ ይሰድብሃል። ፌዘኛ እውቀት አያውቅም። ፌዘኛ ጥበብ አያውቅም፣ ቁም ነገር አያውቅም። ፌዘኛ እንዳትሆን ምስጉን ነው ይላል ዳዊት። ደግሞ ከአባቱ ተምሮ ነው ሰሎሞን። ምስጉን ነው በዋዘኞች ወንበር ላይ በፌዘኞች መንገድ ላይ ያልቆመ ብፁዕ ነው። ተመልከቱ። ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ ስላቅ የሚያደርጉ ፌዝ የሚያደርጉ ፌዝ እንዳይነካን። አሁን መዝናናት ወደ ፌዝ እንዳይሄድ፣ መዝናናት ወደ ቧልት ወደ ስላቅ እንዳይሄድ፣ ወደ ማሾፍ። ማሾፍ እንደውም አሁን ብዙ ጊዜ ምን ወዳት ቃል ናት። አሿፊ አሿፊ የተረገመ ነው፣ በእግዚአብሔርም በሰውም የተጠላ ነው። በሰው የሚያሾፍ፣ በሰው የሚያፌዝ፣ ይልቁንም የሚገርማችሁ የባሰ እንዲህ አይነቱ ሰው በሰው ሕይወት ሁሉ ያፌዛል። መጽሐፍ ምን ይላል? ለቀልዴ ነው ይላል። ለፌዝ ብዬ ነው ያደረግኩት፣ ገሏችሁ ለፌዝ ነው ያደረግኩት ይላል። ሰድቦ ለቀልድ ነው ያደረግኩት ይላል። በሰውም በእግዚአብሔር አስጸያፊ ሰው ነው ይሄ። ፌዘኛ እንዳንሆን።
ፌዘኝነት፣ አላጋጭነት እጅግ በጣም የተረገመና የሚያስቆጣም እንደሆነ ነው ግልጥ አድርገው የተናገሩት። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን በሪያሱስነት ስለሚባለው ጥንቁልና ይናገራል።
በሪያሱስ የሚባል ከነገስታት ተጠግቶ የሚጠነቁል ጠንቋይ ነው። ከነገስታት አንድ ጠንቋይ አለ አሉ፣ ንጉሱ መቼ ነው የምሞት ቢሉት እኔ በሞት ብሎ በነገው። ከዛ ስለዚህ ሰውዬው ጉንፋን በያዙ ቁጥር በግረዱለት እጠቡት ሰውነቱን። ምክንያቱ እሱ በሞተ በበነገው ማን ይሞታል? ንጉሱ ይሞታል። እንደዚህ ማለት ስለዚህ እንደዚህ ብለው ተጠግተው እኔ ካለው ትኖራላችሁ፣ እኔ ከተነቃው ግን በሉት የሚል ማለት ይሄ ነው። አሁን እመጣበታለሁ። በዚህ በዘመናችን መነኮሳት ባይታውያን የምንላቸው ሁሉ ይኸው ናቸው። የራሳቸው ሰራዊት ነው ያፈሩልን። እዚህም ውስጥ አላችሁ። አባ ገሌን ከነካችሁ ውርድ ከራሴ ዱላ እንዳንማዘዝ የምትሉ ማለት በሪያሱሳውያን ማለት ነው። ያቺ እንዳትነካ የምንፈልገው እኔም አልነካም እንዳትነው አልነካም። ስለዚህ በሪያሱስ ምን አደረገ? ሲያየው የሚጠነቁልለት ንጉሥ ሊያምን ነው በጳውሎስ ስብከት። እዛ ምን አለ? ጠጋ ብሎ ቅዱስ ጳውሎስን ይቃወማል፣ ይቃወማል፣ ይቃወማል። ሊያምን ሊያምን ሲል ሰውየው ቅዱስ ጳውሎስ አንተ የሰይጣን የጽድቅ ጠላት ከማጣመም አታርፍምን? እስኪ በሉ ሁላችሁ አንድ ጊዜ ከማጣመም በሉ አታርፍምን በሉ እንጂ ደግማችሁ። አንተ የሰይጣን የበኩር ልጅ የጽድቅ ጠላት ጠንቁዬ ገንዘብ እበላለሁ ብለህ የእግዚአብሔርን ወንጌል ከማጣመም አታርፍምን? የወንጌል እንቅፋት ከመሆን አታርፍምን? ይላል። ይህ ቃል ለእኛ ነው። አታርፍም አለ። እንዲያውም ዛሬ የእግዚአብሔር እጅ በአንተ ላይ ናት ብሎ እውር አደረገ። ዓይኑን ደፈነበት። እኛንም እንዲህ ከመሆን ይሰውረን። አላችሁ እንዴ? አዎ፣ እንደዚያ ነው። አንዱ ፈተና በርያሱሳዊነት ነው። እነዚህ በርያሱሳውያን ጥቅማቸው ሲነካ ይጮሃል፣ ሰው አደራጀ። እስኪ
በርያሱስነት እንግዲህ ከንጉሥ ተጠግቶ የሚኖር ጠንቋይ ነው። በደንብ ተምረንበታል። ጾም ላይ ነው ያለ ነው። ጾም የሚያስቆጣቸው አካላት እንዲህ ይላሉ። እኛ ደግሞ ስለ ጾም እንዲህ እንመሰክራለን።
ጾም ጸሎት ራሱ አንጀትን አስረሃል በግሬ እንጂ ጨጓራ በሽተኛ እስክትሆን መጾም የለብህም።
ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተ ክርስቲያን ያበዛችው ረሃብ ሳይሆን ምንድን ነው? ጥጋብ ነው። ይችን ቤተ ክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ብናለቃቅስ ብንንፈራፈር ታጾመናለች። ፈርታን ነው እንጂ ምዕመናን እድሜ ልክ ብንጾም ደስ ይላታል። ምክንያቱም አሁን አንድ ሰው ይላል ቅዱስ ዮሐንስ አፈወርቅ፣ አንድ ሰው አንድ ቤት ውስጥ ተቆልፎብህ ለጥቂት ለአንድ ሳምንት ሳትበላ ሳትጠጣ ቆይና ስትወጣ ትልቅ ህንፃ ይሰጣል ቢባል ይስማማል አይስማማም? ኧረ እንኳን ህንፃ ኮንዶሚኒየም ይሰጣል ቢባል ይስማማል አይስማማም? አንጀቱ እስኪጣበቅ ድረስ ምን ይላል? ምን እያሰበ ህንፃው። መንግስተ ሰማያት ለመውረስ ሰው እድሜውን ሙሉ ባይበላ ያዋጣዋል አያዋጣው? ያዋጣው። ግን ቤተ ክርስቲያን እድሜ ልክ ጹሙ ብትለን እንደምናምፅ ስለምታውቅ እያረሳሳች አሁን ተፈታ። ልክ ሕፃን ልጅ ይችን ጉረስና የመጨረሻ ትላለች አይደል? እንዲህ እንደው ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። ቤተክርስቲያን እንደዚህ ነች። ለነፍሳችን ነው የምታስበው። ብናጉረመርምም ታጾመናለች እንደሚጠቅመን በጣም የሚገርማችሁ አንድ ሰው በጣም የመጨረሻ ህመም ላይ ቢሆን መድኃኒት እየወሰደ ጹም አይባልም አይደለም። ህመሙ ግን ለሞት የሚዳርግ ከሆነ የማይተርፍ መሆኑን ስታውቅ ቤተክርስቲያን እስኪሞት ድረስ ይጹም ትላለች። እስኪሞት ያማረ ያማረውን ይብላ አይደለም፣ ምን ይበል ይጹም። ትንሽ ስንቅ ቢያቆይ ለራሱ ማለት ነው። መንፈሳዊ ለስጋውያን ግን ሐዘን ለአብዳን ወትፍሲት ለጠቢባ ይላል ቅዱስ ያሬድ። ለሰነፎች ሐዘን ነች ጾም።
ለሰነፎች ጾም ሐዘን ነች። ጾም ላይ ነው ያለ ነው። ከጾም ጋር በተገናኘ ያለውን ደግሞ ትምህርት እንዲህ ባለ መልኩ እንዲከታተል እስቲ መጋቢ አዲስ ኢንጂነር ነቃ ጥበብ ከፍ ያለ
እንጀራ እንደ ራስ አድርገህ ውደድ የሚል እነዚህን ሁለት ትእዛዛት ይነግረዋል። እኔ የፈለግኩት የመጀመሪያው አሁን እግዚአብሔርን ስትወደው በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ የሚል ቃል አለ። አያችሁ፣ ጾም ማለት እግዚአብሔርን በፍጹም ኃይል መውደድ ማለት ከኃይል መሰዋት ነው፣ ከኃይል ማቃጠል ነው። ምክንያቱም ምግብ ስንበላው ኃይል ነው የሚሆነው፣ ጉልበት ነው የሚሆነው። እንደምታውቁት ምግብ ማለት በልተነው respiration፣ oxidation በሚባሉ process ኦች በ energy form ነው store የሚደረገው። ሌላ ምንም ተአምር የለውም። ምግብ የምንበላው ውስጣችን ኃይል እንዲከማች ነው። ኃይል እንዲከማች፣ energy እንዲከማች። ያለዛ መናገር አንችልም፣ ማየት አንችልም፣ መስማት አንችልም፣ መራመድ አንችልም፣ መተኛት ራሱ አይቻልም። ምግብ ካልበላ አቅም ከሌለ አይን መክደንና መግለጥ የሚባሉ ነገሮች አይታሰቡም። መጨረሻው ሞት ይሆናል ማለት ነው። ስለዚህ ሰው ኃይል ያስፈልገው። ጾም ስንጾም ምን እያደረግን ነው? ከኃይላችን እየከፈልን ነው። በጣም ብዙ ምግብ በልተን ብዙ ካሎሪ ሰውነታችን ውስጥ የሚቀመጠውን ኃይል እሱን ቀንሰን ለእግዚአብሔር እናቃጥለዋለን። እሱ ነው ጸባሒተ ሥጋ ተብሎ የሚጠራው፣ የስጋ ግብር የሚባለው እሱ። ስለዚህ ጾም ማለት እሱ ነው፣ የስጋ ግብር ማለት ነው። ልክ ምጽዋት የገንዘብ መዋጮ ወይም የገንዘብ መስጠት እንደሆነ ሁሉ ጾም ደግሞ የስጋ መስጠት ነው፣ የኃይል መስጠት ነው። ፍትሐ ነገሥቱ እንደሱ ያስቀምጠዋል አንቀጽ 15። ሌላ ወመፍቅደ ሕግሰ በጾም ይላል። ወመፍቅደ ሕግሰ በጾም ማለት የጾም ሕግ አስፈላጊነት፣ የጾም ሕግ አስፈላጊነት ወይም ደግሞ በጾም ሕግን የመፈጸም አስፈላጊነት ከመ ትድክም ኃይለ ፍትወት ወትትአዘዝ ለነፍስ ነባቢት በከመ መፍቅዳ ለጸሎት በዘትትኤዘዝ ኃይለ መዓት ለልብ ይላል። ለጾም የመገዛት አስፈላጊነት ከመ ትድክም ኃይለ ፍትወት ማለት የምኞት ኃይል እንድትደክም ነው ይላል።
የፍትወት ኃይል እንድትደክም፣ ያ ማለት የስጋ ፍላጎት፣ የስጋ ፈቃድ፣ ይሄ የተለጠጠ የስጋ ፈቃድ፣ የበዛ የስጋ ፈቃድ፣ የተቅበዘበዘ የስጋ ፈቃድ፣ ይሄ ስግብግብነት ያለው የስጋ ምኞት፣ የማያርፍ የስጋ ምኞት፣ የሚረብሽ የስጋ ምኞት፣ እሱ ምኞት እንዲደክም ነው። ምክንያቱም ያ ኃይል ካልደከመ ሰው መቆም አይችልም። እየተመኘ ይሄዳል፣ እየፈለገ ይሄዳል። ያንን የመፈጸም ፍላጎቱ እያደገ ይሄዳል። ጥጋበኛ ይሆናል። ጥጋበኛ ሲሆን ሰው ሲጠግብ መሬት አትችለውም፣ ምድር አትችለውም፣ ትንቀጠቀጣለች። ሰው ሲጠግብ፣ ጥጋበኛ ሲሆን መግደል ይፈልጋል፣ መሳደብ ይፈልጋል፣ ማሳደድ ይፈልጋል፣ ምንም ነገር ማድረግ ይፈልጋል፣ ማመንዘር ይፈልጋል፣ መጨፈር ይፈልጋል፣ መዝፈን ይፈልጋል። ቃል መቆጣጠር አይችልም። ሰው ሲጠግብ ድፍን ነው የሚሆነው። አይምሮ ማሰብ አይችልም። ያነበበውን ነገር ወደ ውስጡ ማስገባት አይችልም። የማንበብ ፍላጎት የለውም። ሰው ሲጠግብ ሌላው ቀርቶ መፈላሰፍ ራሱ አይፈልግም። ስጋዊ ፍልስፍና ነው የምላችሁ። ማሰብ አይፈልግም። ምክንያቱም ጠግቧል። አይምሮ ሲደፈን ይኸውላችሁ፣ ይህን እናንተ ምሳ ስትበሉ ምን እንደሚከሰትባችሁ ታውቃላችሁ። ራት ስትጠግቡ መተኛት እንኳን አትችሉ። በአግባቡ ጥሩ እንቅልፍ እንኳን አይዛችሁ በጣም ከጠገባችሁ፣ ቀን በጣም ምሳ አብዝታችሁ ከበላችሁና ሆዳችሁ ከሞላ ከጠገባችሁ ስብሰባ ገብታችሁ በትክክል መከታተል አትችሉ። ብዙ ሰው እንቅልፍ ይይዘዋል። ለምን እንደሆነ ታውቃላችሁ? ውስጣችን ብዙ process ኦች አሉ። ያ የበላነው ምግብ digest ሲደረግ ሌሎቹ process ኦች slow ይደረጋሉ። አይቋረጡም፣ አይቆሙም፣ ግን slow ይደረጋሉ። ዝቅ ይላሉ፣ እንዲዘገዩ ይደረጋል። ስለዚህ ሰው ምንድን ነው የሚሆነው? ያ digest ተደርጎ ወደ ኃይል እስከሚቀየር ድረስ የሰው ልጅ እየተሰቃየ ነው። እንቅልፍ ይመጣበታል፣ መውጣት ይፈልጋል፣ ይሰለቻል። በትክክል የሚባለውን ነገር መስማት አይችልም። እና ሰው ጥጋበኛ ሲሆን እንደዛ ነው የሚሆነው። ዓለም ላይ ብዙ አይነት ጥጋቦች አሉ። ያ ጥጋብ እጅግ በጣም ከባድ ነው። ደግሞ ሲጠራ የእኛ ሊቃውንት የሚጠሩት ፍትወት እንስሳዊት ብለው ይጠሩታል። እንስሳዊ ምኞት ብለው ይጠሩታል። ሰው በጣም ሲጠግብ እንስሳ ነው የሚሆነው። ወደ እንስሳነት ነው እየወረደ የሚሄደው። ይሄ ነው እየበላ እየጠጣ ዝም ብሎ አጋሰሱ ነው ሲኖር ልክ እንደ እንስሳ ነው የሚሆነው። ማሰብ አይችልም። እንደ ሰው ከፍ ብሎ ማሰብ አይችልም። ስለዚህ አንዳንድ ጊዜ የምንመገበው ነገር መጠን ያስፈልገዋል። ጾም እሱ ነው። በሌላ አገላለጽ ጾም ማለት በነፍስና በስጋ መካከል ምጥጥን መስራት ማለት ነው። Balance መስራት ማለት ይሄ biological balance መስራት ማለት ነው። የስነ ህይወት ምጥጥን፣ የስነ ህይወት ሚዛን መስራት ማለት ነው። የሚጾም ሰው በነፍሱና በስጋው መካከል ጠብ እንዳይኖር ያደርጋል። ያ ማለትን ማለት ነው ስጋ ለነፍስ እንድትገዛ፣ ደማዊት ነፍስ ለነባቢት ነፍስ እንድትገዛ ያደርጋል። ስለዚህ ነፍስ ትሰለጥናለች። ያን ጊዜ ቃለ እግዚአብሔር መስማት ይችላል፣ መመራመር ይችላል፣ መጠየቅ ይችላል፣ አይምሮን ማስፋት ይችላል። ለምን መሰላችሁ? ሰውነቱ ውስጥ የሚከብደው ነገር የለም። ስለዚህ ሰውነቱን ማዘዝ ይችላል። ሌላው ቀርቶ ስፖርት እንኳን መስራት የምትችሉት ምግብ ሳታበዙ ነው። ምናልባት ስፖርቱን ከሰራችሁ በኋላ ምግብ ልትበሉ ትችላላችሁ አብዝታችሁ። ምግብ ጠግባችሁ ሆዳችሁ እንደሞላ ግን ምንም አይነት የስፖርት እንቅስቃሴ አይመከርምም ጭምር። እንደዛ እናድርግ ብትሉ አትችሉ። አያችሁ፣ የስጋ ነገር እንደዛ መስራት እንኳን ካልቻላችሁ ጠግባችሁ፣ መንፈሳዊ ነገርን ጠግቦ እንዴት ማሰብ ይቻላል? እንዴት መመራመር ይቻላል? መጽሐፍ ቅዱስን አንብቦ እንዴት መረዳት ይቻላል? ስለ ሰማያዊ ሕይወት ማሰብ እንዴት ይቻላል? ስለ ዘላለም
ለመምህራችን ዲያቆን ለመምህራችን መጋቢ ሐዲስ ኢንጂነር ነቃ ጥበብ ከፍ ያለው እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እጅግ በጣም የሚወደድ መልእክቶችን በማስተላለፍ የሚታወቁ መምህራችን ናቸው። እስቲ ከፕሮቴስታንት ቤተ እምነት ያለውን ይህንን ቪዲዮ እንከታተል።
ይሄን ጉድ ተመልከቱት። እንዲያው አቅም ስጡት፣ እስከ መጨረሻው ተመልከቱ። ጉድ እኮ ነው የምንሰማው። እስቲ አዳምጡት።
ይኸውላችሁ እንደ ጴንጤ አገልጋይ በዝሙት ውስጥ የሚመላለስ ሰው የለም። የእውነቴን ነው የምላችሁ። ከዓለም ላይ ከሚገኙ ሰዎች ይልቅ እንደ ጴንጤ አገልጋይ በዝሙት ውስጥ የሚመላለስ የለም። አንዳንድ አገልጋዮች እንደውም ዚፓቸውን ሳይዘጉ መድረክ ላይ የሚገኙ አሉ። አንዳንዶቹ ክለብ ውስጥ ጨፍረው አድረው በነጋታው ደግሞ church የሚገኙ አሉ። እያጨሱ እየቃሙ ምን እያሉ ምን እያሉ ዓለም ላይ የሚገኘው ያ ሁሉ በፕሮቴስታንት ቤተክርስቲያን ውስጥ አሉ። በተለይ ደግሞ ያውቃሉ ከሚባሉ ከአገልጋዮች፣ አዎ እኔ ፕሮቴስታንት ነኝ፣ እውነቴን እናገራለሁ አለ። ይሄ ሁሉም በቃ አሁን በውስጥ ተደብቀው ምናምን ምናምን የሚያደርጉት ነገር ነው። በቃ ይሄ ግልጽ ነው፣ እናገራለሁ፣ አዎ አለ።
እና የምጠላው ከአፍ ላይ ያለ ኢየሱስ ውስጥ ላይ ግን ኢየሱስ የሚባል ነገር የለባቸውም። እኔ በጣም የሚገርመኝ እኮ ነው። ደግሞ እኛ ኦርቶዶክሲያንን በጣም የምወደው ለምን ታውቃላችሁ? ኃጢአት ስንሰራም ከፈጣሪ አንደበቅም፣ በንስሐ ስንመለስም እንደዛው።
ያው እንግዲህ እንደተከታተልነው ነው።
ምንም የምንናገረው ነገር የለም። ማህበራዊ ሚዲያ ላይ የምንመለከታቸው ነገሮች አሉ አይደለ? አባቶቻችን በክህነት አገልግሎት ላይ ያሉ አባቶቻችንም የሚያስተላልፉልን መልእክቶች አሉ። እና ድንገት እንደ አባት ሆነው በክህነት የሚያገለግሉ ሆነው ቢስት እና እኛ አሳልፈን መስጠት መሳቅ መቀለድ ያለብን? ሊቀ ሊቃውንት ስሙር አላምረው።
እነዚህ አባቶች ስተው በተናገሩት፣ የክርስቶስን መስቀል ይዘው የእንጦንስን ቆብ አድርገው ስተው በሚናገሩት፣ ምናልባት ስተው እኔ የምላችሁ እንግዲህ የሆነ ሰው ትዝ እንዳይላችሁ፣ እኔ ላለፈውም አሁንም ላለው ለወደፊቱም ምላችሁ እንጂ የሆነ ሰው ትዝ እያላችሁ እንደዛ እንዳትሰሙት። ለወደፊቱም ቢሆን እንዲህ አይነት ነገር ሲሰማ ማር ይስሐቅ ምን ይላል? ተሳስቶ አደርባይ ሆኖ ስጋውን ወዶ ነፍሱን ረስቶ ለሳተ ሰው አጋንንት በዚያ ቅጽበት ስራ ሰራንበት ብለው ይሳለቁበታል፣ ይዘብቱበታል፣ ይጨፍሩበታል፣ ቅዱሳን መላእክት ያዝኑበታል። አንተ ሰው እግዚአብሔርን ረስቶ ስጋውን ደግሞ አስታውሶ እንደ ስጋ ለመኖር ስጋዊ ፈቃዱን ሲፈጽም ክርስቶስን በሚበድል እግዚአብሔርን በሚያሳዝን ሰው ከሰይጣን ጋር ስቀሃል ወይስ ታዝነሃል? አጋንንቱ የሳቁበት ይበቃዋልና ለዚያ ሰው ጸልይለት ይላል። አጋንንቱ የሳቁበት ይበቃዋልና ለዚያ ሰው ምን በልለት? አቤት ደሞ ነውሩ ከራሳችን ቤተ ክርስቲያን ላይራገፍ እዚቹ ቤተ ክርስቲያን ላይ መጣበቁ ላይቀር፣ አዎ ግለሰቦችና ቤተ ክርስቲያን የተለያዩ እንደሆነ እናውቃለን። ይሄ አይጠፋንም። ግን ደግሞ በታሪክ አጋጣሚ ወይ የምንነቅፋቸው ሰዎች ለይቶላቸው የቤተ ክርስቲያን አባል አይደሉም እማንላቸው፣ እንደዚያ እንደመሆኑ መጠን ነገ የክርስቶስን ስጋ ቆርሰው ደሙን አፍስሰው እናቆርባለን እንባርካለን የሚሉ ካህናት አባቶቻችንን ክፉ ነገር ስንሰማ ስናይ ክርስቲያኖች ማር ይስሐቅ ምን አለ? ብኪ በእንቲአሁ ወኢትጽላእ እኩየ ምግባሪሁ፣ ስለሱ አልቅሰ ጸልይለት።
ስለ እርሱ አልቅሰ ጸልይለት። በጣም ክብረ ክህነትን በተመለከተ እኛም እኔም እንደ ግል እንደው አንድ ሀሳብ ማንሳት እፈልጋለሁ። አባቶቻችን ካህናት መስቀል የያዙ የከበረ ስጋው ደሙን የሚያቃብሉን ስጋውን ቆርሰው ደሙን አፍሰው ለኛ የሙን ቀርተው ለኛ የሚሰጡን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ በክህነት ላይ ያሉ ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ማንኛውንም አባቶች ከዲያቆን ጀምሮ ያለውን በክህነት አገልግሎት የሚያገለግለውን በሙሉ ልናከብረው ይገባል። ልናከብር ይገባል። ለምን? የቤተ ክርስቲያን አካል ናቸው። እኛን ወደ እግዚአብሔር የሚያቀርቡን የሚስጢራቱ ተካፋይ እንድንሆን የሚያደርጉን ናቸው። ሰድቦ ለሰዳቢ መስጠት፣ አሳልፎ ሚዲያ ላይ ወጥቶ ማስጣት፣ ያልተገቡ ቃላትን መናገርና መንዛት አግባብነት የለው። በመናገራችን አናርማቸውም፣ በመናገራችን አንጸድቅበትም። ለምንኮነንበት ለማናረምበት እነሱን ተናግረን አሳልፎ መስጠት ለዚያውም ጀብድ የሚመስል ስራ እስኪመስለን አባቶቻችንን ካህናት፣ ወንድሞቻችንን ዲያቆናት፣ አባቶቻችን ኤጲስቆጶሳት፣ ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ አሳልፎ መስጠት አግባብነት የለውም። በጣም ከራሳችን ጋር እናወራ። አድርገንም ከሆነ ንስሐ እንግባበት። አሁን አብይ ጾም ነው፣ የጾም ወቅት ነው፣ የንስሐ ጊዜ ነው። እንግባበት። ለምን ቀላል አይደለም። በቆሎ ቤት አልፈው፣ በጉባኤ ቤት አልፈው፣ ብዙ ነገሮችን አልፈው እግዚአብሔርን ያገኙ ኋላም በእግዚአብሔር ቤት የተሾሙ ካህናት ናቸው፣ መምህራን ናቸው። እስኪ የቆሎ ቤቱን አገልግሎት የሊቀ ሊቃውንት ስምዐ ኮነ መልአክ የኛውን ቪዲዮ ላሳያቸው። ትምህርት ያመነነው ታላቅ ሊቅ
ማለት ምናኔ እኮ ነው። በነገራችን ላይ ሳያውቀው የመነነ ይሉ ነበር የኔታ። ምናኔ ብሎ አይወጣም፣ ግን ትምህርት ያመነነው ነው። ደበሎውን ለብሶ ለትምህርት ብቻ የተዘጋጀ ነው። እኔ በጣም እኮ የሚገርም ትልቅ ምናኔ መሆኑን የምታውቀው ለገዳማውያን የዕለት መቅኖን አላቸው። ምክንያቱም እርሻ ይታረሳል፣ ምን ይባላል። ተማሪ ግን ይሄ የለውም። ሳይበላ ሳይጠጣ ውሎ ሊያድር ይችላል። ከትምህርቱ ናፍቆት የተነሳ ችሎት ይኖራል ማለት ነው። እንደዛ ባለ መንገድ ስለሚሄድ ያው የቆሎ ተማሪ የሚባለው ከዚህ የተነሳ ነው። አንዳንዴ ደግሞ ምን አለ መሰለ የትምህርት ስፍራዎች ራቅ ያለ ቦታ ወይም ብዙ መኖ ምግብ የማይገኝባቸው አካባቢዎች ላይ የሆኑና ለልመና የት ነው የምንሄደው? ሩቅ ቆላ እንወርዳለን። በትምህርት በማይበዛባቸው ወቅቶች ሩቅ ስለሆነ የምንሄደው ምንድን ነው የምንለምነው? ጥሬ ነው የምንሰበስበው። ሰብስበን ያንን ይዘን እንመጣለን። ከተረፈን ከምግባችን ሽጠን ደግሞ ለልብሳችን እናደርጋለን ማለት ነው። በዛ መንገድ ስለሆነ የሚማረው የቆሎ ተማሪ የሚሰኘው ለዚህ ነው። ዜማ ቤት አሁን ብትሄድ እኮ አንድ ብረት ምጣድ ነው የምትኖረው። ምናልባትም በጉባኤ ቤቱ አስታውሳለሁ እኔ ብዙ ጉባኤ ቤቶች ላይ አንዳንድ ብረት ምጣድ ነው የነበረው። ያ ሁሉ ተማሪ የሚጠቀመው ያችን ነው። እመኩሉ ትባላለች ያቺ ብረት ምጣድ። ምክንያቱም ሁሉም ሰው እሷን ነው ተስፋ የሚያደርገው የሚጠብቀው። ቀድሞ አንዱ ከያዛት እሱ ቆልቶ እስከሚጨርስ ድረስ ሌላው ደግሞ ተራውን ይጠብቃል። መጽሐፉን ይዞ እየቀጸለ ተራውን ይጠብቃል። ከእንትና ቀጥዬ ነኝ፣ ከእንትና ቀጥዬ እኔ ነኝ ይባላል። ከአንዱ ከአንዱ ቀጥሎ እንደዛ እያለ ያችን ይጠብቃል። በአጋጣሚ ግን የንታ ተመልሶ የሚመጡበት ጊዜ ከደረሰ ተጀመረ ማለት ነው። ወንበር ሳይደርስህ ተራ ሳይደርስህ ሳትበላ ልትሄድ ትችላለህ። ከዛ ማታ ነው እንደገና ያችን ብረት ምጣድ አግኝተህ ቆሎን ቆልተህ መመገብ የምትችለው እና ቆሎም እንኳን የማይገኝባቸው ቦታዎች አሉ። ግን ከተገኘም በቀላሉ የሚገኘው ምግብ ደግሞ ቆሎ ስለሆነ የቆሎ ተማሪ የሚባለው ከዚህ የተነሳ ነው ማለት ነው።
እርሶስ እንዴት ነበረ?
ያው እኔም ከሌላው የተለየ አይደለም። በእርግጥ መጀመሪያ ላይ ከአባቴ ነው እኔም ትምህርት የጀመርኩት። አባቴ ማስተማር ጀምሮ ነበር እና ዳዊት ደገምኩ። በልጅነቴም ለመጀመሪያ ምክንያት እሱ ይመስለኛል። ያው ያደግኩት ከእሱ ጋር ስለሆነ ያው አጠገቤ ደግሞ ሌሎች ተማሪዎች ይማሩ የለ እነሱ ሲማሩ የግድ አብሬ መማር ግዴታ ሆነ። ያው ቀጠልኩ ማለት ነው። ቶሎ ነው ወደ ሌላ ሀገር የሄድኩት። በእርግጥ አንድ ቲሊሊ የምትባል ከተማ አለች እኛ አካባቢ፣ ዛሬ ወደ አገው ዞን ሆናለች። ያኔ ምዕራብ ጎጃም ነው የነበረችው። እዛ ሄድኩኝ። ብዙውን ጊዜ እዚያ ነው የቆየሁት። እንደውም እውነት ለመናገር ሁለት ነገር አዎ፣ አዎ፣ በሁለት ነገር ነው የማስታውሰው በጣም ልጅ እንደነበርኩ ማለት ነው።
ተለይተው ማለት ነው። በዛ ልጅነቶት።
አንደኛው ጥርሴን ስነቅል ትዝ ይለኛል እዛ
7 ዓመት ማለት እኮ ነው እንደው ከፍተኛው ከተባለ።
አዎ። ሁለተኛ ደግሞ ድጓ ገብቼ ድጓ ስማር ድጓውን መሸከም አልችልም ነበር እና ያ እንትኑን አስታወሰኝ በጣም ልጅ እንደነበርኩ። አሁን ሄጄ አይቼዋለሁ ድጓውን ምን ያክል ምን ቢያክል ነው መሸከም ያልቻልኩት። ምክንያቱም ሰው ነበር የሚያመላልስልኝ። አሁን ሳየው ትንሽ ነው። ማንን ነበር ማክል ያኔ ያልኳቸው የኔታን ይህንን ታክል ይሆናል ምናምን አሉኝ እና በዚህ በጣም ትንሽ እንደነበርኩ አስታወስኩት ማለት ነው። ከዛ ደግሞ እንትን ነበረ ይሄ አትሮንስ የቆምነው አትሮንሱ ስብሐተ ነክ አደርስ ስለነበረ እኔ እና የንታ በሌሉ ቀን የመምራቱ ኃላፊነት የኔ ይሆናል። ድጓ ነው ገልጠህ እዝል የምትመራው። ስለዚህ ድጓውን ገልጬ ለመምራት አልደርሰውም። ስለዚህ ወንበር ላይ ነው የምቆመው ማለት ነው። እና በጣም ልጅ እንደነበርኩ የማስታውሰው በእነዚህ እንትኖች ነው እንጂ ያኔ ስንት ዓመት ነው ምናምን ብትለኝ አሁን ያኔ አላስታውሰውም። ግን አባቴም እንደነገረኝ ሊሆንም የሚችለው ከ4 ዓመት ጀምሮ ያው መማር እንደጀመርኩ።
ያኔ እድሜ እንደ እኛ ምን እየሰራን ነው ብዬ እኮ እያሰብኩ ነው እኮ።
አዎ። እኔ የህይወት አጋጣሚዎች ናቸው በነገራችን ላይ ወደዚያ የሚያስገቡ እንጂ እኔም እኮ ይሄ አጋጣሚ ባይፈጠር እዛ ላልገባ እንደዛ ላልጀምር እችል ይሆናል እኮ። ግን አጋጣሚዎች፣ አንዳንድ ጉዳቶች በጎ ነገር ይዘው ይመጣሉ። ከፊደል ጋር ቶሎ ያስተዋውቃል እና እንዲህ እያለ ነው የቀጠለው። ከዛ በኋላ ወደ ቅኔ ቤት ያው ድጓውን እንዲያ እንዲያ ብዬ ደግሞ ወደ ቅኔ ቤት ከዛ እንዲህ እያለ ነው እንግዲህ የቀጠለው ማለት ነው።
የሊቀ ሊቃውንት ስምዐኮነ መልአክ የቆሎ ቤት ትምህርታቸው ህይወታቸው እንዴት እንደነበረ ነገሩን። የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። እንግዲህ ወዳችሁና ፈቅዳችሁ ስለምትከታተሉን በእጅግ እናመሰግናለን። ሁል ጊዜ እንደምለው መረጃው like አድርጎ share አድርጎ ለመላው ዓለም አዳርሱ፣ 100,000 እንድረስ የሚል መልእክቴን ለማስተላለፍ ወዳለሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።